ሰላም ውድ የማገር መገናኛ አድማጭና ተከታታዮች በሙሉ፣ ከሁሉ በፊት እንኳን ለብርሃነ ልደቱ አደረሳችሁ እያልኩ በማገር እንግዳ ዝግጅት ስም መልካም ምኞቴን ማስተላለፍ እፈልጋለሁ። በዛሬው የማገር እንግዳ ዝግጅታችን አንድ በጣም ታላቅ የሆኑ እንግዳ ይዤ ቀርቤያለሁ። ሲስተር ሙሉ ያየሂራድ ከኛ ጋር ይቆያሉ። ተመልሰን እንመጣለን። ተመልሰናል። ውድ አድማጮችና ተመልካቾቻችን፣ ሲስተር ሙሉ ያየሂራድ Clinic at a Time የተሰኘው ድርጅት መስራችና ፕሬዚዳንት፣ በ Clinic at a Time በሀገራችን ውስጥ ለእናቶችና ለሕፃናት በሕክምናው ዘርፍ ለሚያስፈልጋቸው ብዙ እጥረትና ጉድለት ድጋፍ የሆኑ ፈጥነው በመድረስ የሚያስፈልጋቸውን ነገር ሲያደርጉ የቆዩ፣ ከ APU እና ከወንፈል መስራቾች መካከል አንዷ የሆኑ፣ በስራ አመራር ያገለገሉ፣ በአሁኑ ሰዓት ደግሞ የአማራ የአደጋ ጊዜ የድጋፍ ማሰባሰቢያ ቡድን መሪ በመሆን የሚያገለግሉ የዘመናችን ጣይቱ ብለን ከምንጠራቸው እህቶቻችን አንዷና ትልቋ ናቸው። ሲስተር ሙሉ ያየሂራድ እንኳን ወደ ማገር እንግዳ ፕሮግራም በደህና መጡ።
አመሰግናለሁ አቶ ጌታቸው። ማገር መገናኛም ዛሬ እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
መልካም፣ እናመሰግናለን። እንግዲህ ሰሞኑን በዚህ የአማራ የድጋፍ ሰጪ አሰራር ላይ አንዳንድ ውይይቶች እያካሄድን እንገኛለን። በትላንትናው ዕለት ከአቶ ተመስገን መንግስቱ ጋር ውይይት እያካሄድኩ ነበር እና በዛ ንግግራችን ወይም ውይይታችን ወቅት ስለተሰጠን አደራ የሚያነሱት ጉዳይ ነበር እና ብዙ ስላልሄድንበት እዛ ላይ የተሰጠንን አደራ እንዴት ነው የምንወጣው? የተሰጠን አደራ ማለት ምን ማለት ነው? ይሄ የአማራ የአደጋ ጊዜ ድጋፍ ሰጪ ቡድን የተሰጠው አደራ እንዴት ጀመረ? እንዴት እየቀጠለ ነው? በምንስ ሁኔታ እየተወጣው ነው? ይህንን ጠቅለል ባለ መልክ ለተመልካቾቻችን ቢገልጹልን።
እሺ፣ ትክክል ነው። እንግዲህ የአማራ የአደጋ ጊዜ ገንዘብ ማሰባሰቢያ ለብዙ ወራት ይሆናል እንግዲህ እንቅስቃሴውን ከጀመርን። እንደው ባጭሩ ለምንድን ነው የአማራ የአደጋ ጊዜ ገንዘብ ማሰባሰቢያ የተሰባሰበውና የተጀመረው ለምንድን ነው ብንል የተወሰኑ ነጥቦች ላንሳና ወደ አደራው መለሳለሁ። ለምንድን ነው የአደጋ ገንዘብ ማሰባሰቢያው ያስፈለገውና የተጀመረው? አንደኛ ህዝባችን የደረሰበትን መፈናቀል፣ የደረሰበትን ኢሰብአዊ የሆነ ድርጊት በወራሪው የ TPLF ወረራን ተከትሎ የደረሰበትን ስደት መከራ በማየት፣ ያ ደግሞ ስደትና መከራ አብሮ የሚጋራው ከራሱ አብራክ የወጣ ስብስብ በየቦታው አለና ያንን የሚጋራውና ለህዝባችን ደግሞ ደራሽ ሆንን ብሎ በአደጋው ጊዜ ሊደርስለት የሚገባ አብሮት የሚቆም ስብስብ ስላስፈለገ ይሄ ስብስብ አንድ ላይ ሆኖ ለህዝባችን ለመድረስ በመነሳቱ፣ ሌላው ነገር ደግሞ ስናየው በአገር ቤትም በአገርም ደረጃ እንደገና ደግሞ በ international community ውም የህዝባችን መገፋት፣ መሰደትና ችግር ላይ መውደቅ ብዙም አይነት ትኩረት ሰጥቶት ስላላየን እነዚህን ነገሮች ከማየት አንጻር የአማራ የአደጋ ጊዜ ገንዘብ አሰባሳቢ እንግዲህ ብዙ በውስጡ ያሉ ብዙ ድርጅቶች አሉ። በአማራ ስር በሲቪክም በማህበረሰብም ደረጃ የተሰባሰቡ ስብስቦች ናቸው። የእኛ ድርሻ በዚህ ሰዓት ህዝባችን እንዲህ ሁሉም በተገለለበት ሰዓት የእኛ ድርሻ ምንድን ነው ብለን በመነሳት ነው እንግዲህ ድርሻችንን ለመወጣት እና ከህዝባችን ጎን ለመቆም፣ የህዝባችንን ህመም አብረን ለመታመም የአማራ ጊዜ የገንዘብ ማሰባሰቢያን እንግዲህ በጥቅሉ በአንዴ ሰብሰብ ብለን ለማሰባሰብ የተነሳ ነው። ይሄንን የገንዘብ ማሰባሰቢያ ደግሞ ይዘን ስንወጣ እርዱን፣ ህዝባችን ለህዝባችን ለወገናችን ድጋፍ እንድንሆን አግዙን፣ ከጎናችን ቁሙ ብለን ደግሞ ህብረተሰቡን ወጠን በሶስት ቴሌቶኖች እና በተለያዩ የአደረጃጀቶች ባሉባቸው ሁሉ ከተሞች ስንጠይቅ ህዝቡ እኛን አምኖ እነዚህን አደረጃጀቶች የተቋማዊ መልክ ይዘው የወጡ፣ ከዚህ በፊትም ደግሞ ባለፉት 3 እና 4 ዓመታት ብዙ የተለያዩ ስራዎች የሰሩ ስብስቦች ስለሆኑ፣ ለአማራ ህዝብ ደራሽ፣ ፈጥኖ ደራሽ እና ቅድሚያ ፊት ተሰላፊ የሆኑ ስብስቦች ስለሆኑ፣ ህዝቡም ይሄንን reputation በማየት ያለውን ገንዘብ መርዳት፣ የሁሉንም ኪስ እንግዲህ ሁሉ ራሱ የሰጠው ነው የሚያውቀው እና መርዳት የሚችለውም እንደገና ከአቅሙም በላይ ደግሞ ሰው የቻለውን ሁሉ ይዞ ወደኛ መጥቷል። ለህዝባችን ልንቆም ነው፣ ለህዝባችን ልንደርስ ነው ብለን ስንል ያ ትልቅ አደራ ነው። እስከዛሬ ያላየነው ነገር ነው። እስካሁን ድረስ በነበረን መንገድ እንግዲህ በእኛ ማህበረሰብ ዙሪያ ገንዘብ ተሰብስቦ የደረሰበት ያልታወቀ ሁኔታ አለ። ህዝባችን በተለያየ መልኩ በትንንሽ አደረጃጀቶችም ይሁን በግለሰቦችም ይሁን መሬት ላይም ባለው በ structure ባለው አስተዳደርም ቢሆን በብዙ መልኩ ብዙ በደል የደረሰበት እና ብዙ ክህደት የደረሰበት ማህበረሰብ ስለሆነ ያንን ያጣውን እምነት፣ ያንን ያጣውን ሲፈልገው የነበረውን ነገር ለማሟላት ብዙ መንገድ ስንሄድ ቆይተናል እስካሁን ድረስ institution ለመገንባት እና ለህዝባችን እንደው ተስፋ ለመሆን በውጭ ላለውም በአገር ቤት ላለውም። ስለዚህ ያንን አይቶ ህዝቡ ደግሞ አምኖን ገንዘቡን ይዞ ወደኛ መጣ። ስለዚህ አደራው በሁለት መልክ ነው። የሰጠንም ማህበረሰብ አለ። አገር ቤት ደግሞ ይሄንን የተሰበሰበ ገንዘብ ይዞልን ይመጣና ድጋፉን እናገኛለን ብሎም ደግሞ የሚጠብቀው የቆምንለት ደግሞ ማህበረሰብ አለ። ይሄ በጣም ትልቅ ትልቅ አደራ ነው። ስለዚህ የተሰጠን አደራ በዚህ መልኩ ከባድ ነው እና እንደዚህ አድርጌ ልገልጸው እችላለሁ። አቶ ጌታቸው።
አመሰግናለሁ ሲስተር ሙሉ፣ ጥሩ በሆነ ሁኔታ ገልጸውልኛል። እንደዚህ አይነት ታላቅ አደራ እንግዲህ ተአማኒነቱን አግኝቶ መቀበል ከባድ ኃላፊነት ነው። ይህን ኃላፊነት ለመወጣት በሚደረገው እንቅስቃሴና ስራ ሁሉ ደግሞ የሚያጋጥሙ የአሰራር ተግዳሮቶች ሊኖሩ ይችላሉ። ምን አጋጠማችሁ? እንዴትስ ተወጣችሁት?
መልካም። እንግዲህ ያጋጠሙን ተግዳሮቶች ካለው ኃላፊነት አንጻር እና ከስራው በጣም ውስብስብነት አንጻር እንደው ብዙም ከባድ ናቸው ተብለው የሚጠበቁ አይደሉም። እንደው ለመጥቀስ ያህል መጀመሪያ ላይ ከባንክ ጋር ተያይዞ የተወሰነ ችግር አጋጥሞን ነበረ። የከፈትነው የመጀመሪያ የቡና ባንክ ገንዘቡን በጊዜው የመጀመሪያውን የተላከውን ገንዘብ በጊዜው መድረስ ባለመቻሉ የተወሰነ እንደው delay ነበረብን። ከዛ በተረፈ እንግዲህ መሬት ላይ ደግሞ ሄደን በምንሰራበት ሰዓት እንደዚህ data ዎችን በትክክለኛ መልኩ እንደው ያለማግኘት የ information መዛባቶች ነበሩ ድጋፉን ይዘን በምንሄድበት አካባቢ። ከዛ በተረፈ እንግዲህ እንደ ቅድምም ለመጥቀስ እንደሞከርኩት ማህበረሰባችን በእንደነዚህ ስብስቦች እና ገንዘብ ሰብስበው ወደ ሀገር ቤት እንዲህ እናደርጋለን በሚባሉ አንዳንድ ከዚህ በፊት በነበሩ አጋጣሚዎች ምክንያት የመጠራጠር፣ ጥያቄዎችን የመጠየቅ፣ አንዳንድ ነገሮችን እንደው እንዲህ ቢሆንስ ብሎ የማሰቡ ነገሮች አሉ። ያንን ሁሉ በደንብ እንረዳለን። እኛም የዛ አካል ነን። ግን ደግሞ አሰራራችንን በጣም ግልጽ በሆነ መልኩ በማድረግ በቴሌቶኖቻችን፣ በተለይ በሁለቱ ቴሌቶኖች፣ የመጀመሪያው ቴሌቶን ያው የመጀመሪያ የገንዘብ ማሰባሰቢያው ስለነበረ ምንም ሌላ የተለየ ሪፖርት አያስፈልገንም ነበረ። በሁለቱ በኋለኛው በተደረጉ በሁለተኛውና በሶስተኛው ቴሌቶኖች ግን በግልጽ የተደረጉ transaction ኦችን፣ የወጣውን ገንዘብ መጠን፣ ያለውን ነገር openly ለህዝባችን እንደ ሪፖርት በማቅረብ እና በማሳየት፣ እንደገና ደግሞ በቀጥታ በ GoFundMe ው ለከፈሉ ወገኖቻችን GoFundMe ውን update በምናደርግበት ጊዜ ኢሜይል ይደርሳቸዋል በቀጥታ። በዚያ መልኩ ከለጋሾቻችን ጋራ በመገናኘትና ቀጥታ የሆነ information በመስጠት፣ እንዲሁም ደግሞ በተለያየ ጊዜ በዚህ በስብስቡ ውስጥ ያለን በኃላፊነት ደረጃ ስራውን የምንሰራ ግለሰቦች እየወጣን በሚዲያ update በማድረግ እና ያለበትን የገንዘብም የድጋፉንም ስራ ሁኔታ በመግለጽ እና በማስረዳት ለህብረተሰባችን ግልጽ በሆነ መልኩ ይሄንን አደራችንን እየተወጣን እንደሆነ እያሳየን ነው። በዚህ በአማራ Emergency Fund እንቅስቃሴ ውስጥ በጣም ብዙ የተሳተፉ አደረጃጀቶች አሉ። በዚህ በአሜሪካ ውስጥ፣ በካናዳ፣ በ Europe፣ በተለያየ ቦታ። ይሄ ስብስብ ደግሞ ትልቅ ራሱን የቻለ ተወካዮችን የያዘ የቴሌግራም እንትን አለው፣ group አለው። እነዚህ ተወካዮች almost day to day በሚባል ሁኔታ እዛ ላይ ያለ update ይደረጋል። ግን ደግሞ ቋሚ የሆነ የሳምንታዊ ስብሰባ አለን። በዚያ ስብሰባችን ውስጥ update ኦች ይደረጋሉ። ያ ስናደርግ እንግዲህ እነዚህ ተወካዮች ለእነዚህ ሁሉ ስብስቦች እና አባሎቻቸው እና ለጋሾቻቸው ያንን information ይወስዳሉ ማለት ነው። እንደገና የተጠቀምንበት platform ወንፈልን የወንፈል platform ነው። እዛም ላይ ደግሞ በወንፈል information website ኡ ላይ ሄዶ ማንም ሰው ማየት ይችላል። የሚሰሩት ነገሮች እና እስከ ዛሬ ድረስ ራሱ ወንፈልም የዚህ ሀገር የ tax form የሚሞላቸውን እሱን disclose ያደርጋል እዚያ ላይ። ስለዚህ አሁን በዚህ አመትም የ 2021 tax form ኡን tax እንትኑንም ሲሞላ ያንን information እዛው ላይ ግልጽ አድርጎ ያሳያል። ስለዚህ እዛ ድረስ ነው ግልጽ አድርገን የምናሳይና አደራችንን በምንችለው መልኩ ግልጽ በሆነ መልኩ ለህዝባችን እያሳየን፣ ምክንያቱም ይሄ ገንዘብ አሰባሰብ የተሰበሰበው ገንዘብ እንግዲህ ከ1.6 ሚሊዮን ዶላር በላይ ነው። ካለው ችግር አንጻር የገንዘቡ መጠን ብዙ አይደለም። ግን ደግሞ ስንነሳም እንደ አንድ ትልቅ ዓላማ ይዘነው የተነሳ ነው ለህብረተሰባችን institution መገንባቱን፣ ታማኝነት ያለው ስብስብ መኖሩን እና በዚህ ስር አብረን እየተጋገዝን ለማህበረሰባችን ልንደርስ እንደምንችል አንድም እሱንም ጭምር መገንባት ነበር እንደ አንድ ጎል ይዘነው የተነሳ ነው። ስለዚህ በብዙ መልኩ እሱን አሳክተናል። ስለዚህ እንደ አንድ ትልቅ ዓላማ ይዘነው የተነሳ ነውም ነገር ስለሆነ በዚሁ የሚቀጥልና ለማንኛውም ጥያቄዎች ለወገኖቻችን መልስ ለመስጠት ሁሌም በራችን ክፍት እንደሆነ በዚሁም አጋጣሚ ለመግለጽ እወዳለሁ።
በጣም ትልቅ ነጥብ ነው አሁን ያነሱልኝ። ወደሚቀጥለው ጥያቄ የሚወስደኝ ነው። እንግዲህ በ institution መልክ ለማቆም አደጋ በመጣ ቁጥር ብቻ የሚነሳ ሳይሆን ሁሌ ዝግጁ ሆኖ የሚጠብቅ ተቋም ብዙ መከራ እየደረሰበት ላለው፣ አሁንም መከራው ላላለቀው የአማራው ማህበረሰብ አስፈላጊ ነው እና ይህንን በሚመለከት አሁን የአስቸኳይ ጊዜ ድጋፍ ኮሚቴው የፈጠረው ዲፕሎማሲያዊና ፖለቲካዊ ጫና አለ ወይ? የወደፊቱስ አካሄዱ ምንድን ነው? ከዚህ ጋር ተያይዞ በአሁኑ ሰዓት እንግዲህ አንዳንድ አካባቢዎች ነፃ ወጥተዋል ተብሏል። ሙሉ በሙሉ ግን የአማራው ክፍል ገና ነፃ ያልወጡ ክፍሎች አሉ። ጦርነቱ ቆሟል እየተባለ እየተነገረ ነው። እንደነዚህ አይነት አወዛጋቢ ሁኔታዎች ባሉበት ሁኔታ አሁን የወደፊት እቅዱስ ምንድን ነው? ከዚሁ ጋር አያይዘው ቢመልሱልኝ።
እሺ፣ እንግዲህ በዚህ በአማራ Emergency Fund ስብስብ ውስጥ በጣም ብዙ ከ20 በላይ የሚሆኑ በሲቪክም በማህበራዊ ጉዳይ ሁኔታም የተሰባሰቡ ድርጅቶች አሉ። እነዚህ ድርጅቶች የዲፕሎማሲ የ advocacy ስራ ይሰራሉ። ማህበረሰቡን ከ grassroot በደንብ በማሰባሰብ፣ በማቀናጀት፣ በማደራጀት በየ state ኡ የተሰባሰቡ ድርጅቶች አሉ። እንደገና በ international ደረጃም ደግሞ የአማራውን የተማረውን ማህበረሰብ እያሰባሰቡ የጥናት ጽሁፎች የሚያቀርቡ፣ መሬት ላይ ያለውን በአማራ ህዝብ ላይ የሚደርሰውን ግፍ በጥናት እየደገፉ ለዓለሙ ማህበረሰብ ለማቅረብ እየሰሩ ያሉና በዚያ መልኩ የተደራጁ ድርጅቶች አሉበት። ስለዚህ ይሄ ስብስብ የገንዘብ የመሰብሰቡ፣ ይሄ እንደ አማራ Emergency አይነት ፈንድ የመሰብሰቡ፣ ከዚህ በፊትም ደግሞ ከአማራ Emergency Fund በፊት የአማራ rehabilitation፣ የአማራ መልሶ ማቋቋሚያ የሚል አሰባስበናል። በዚሁ ስብስብ ስር በወለጋ፣ በቤንሻንጉል ጉሙዝ አካባቢ፣ በጎንደር እና በአጣዬ አካባቢ ለተፈናቀሉ ወገኖቻችን ድጋፍ ያደረገ ስብስብ ነው ከዚህ በፊትም። ስለዚህ ይሄ የገንዘብ አሰባሰቡ እንደ አንድ ፕሮጀክት እየተሰራ ያለ ነው እንጂ ይሄ ስብስብ ትልቅ potential ያለው፣ እስካሁን ድረስ ለአማራው ሕዝብ ብቻ ሳይሆን ለኢትዮጵያም ድምፅ ሆኖ የኖረ፣ በ TPLF አገዛዝ ሀገራችን በነበረችበት ጊዜም ብዙ ጫና በማድረግ የዲፕሎማሲ ስራ የሰራ ስብስብ ሁሉ ያለበት፣ አደረጃጀቶች ሁሉ ያሉበት ስብስብ ነው። ስለዚህ እንደ ችግራችን ዘርፈ ብዙ እንደመሆኑ መጠን በዚህ ስብስብ ስር ያሉም አካላት የራሳቸው vision እና mission አላቸው ለአማራ ህዝብ እንዲሁም ለኢትዮጵያ። በዚያ መልኩ የሚንቀሳቀስ ስለሆነ ትልቅ potential ያለውና በፖለቲካው ዘርፍም ያለውንም ነገር፣ በማህበራዊ ዘርፍ ያለውንም ችግር፣ በውጭውም ያለውን የዲፕሎማሲውን ስራ አቀናጅቶ የሚሰራና ትልቅ ጫና መፍጠር የሚችል ስብስብ ነው። ስለዚህ አሁን እንዲሁ ይሄ አንዱ ፕሮጀክት ጎልቶ በመታየቱ ነው እንጂ ሌሎችንም ስራዎች አብረን እንሰራለን። በዚህ በአማራ Emergency Fund ባደረግነው በተደረገው እንቅስቃሴ መካከልም ደግሞ ባለፉት 4ና 5 ወራት ውስጥ የህዝባችንን ችግር አጉልቶ በማውጣት፣ ያለብንን እና እየተሰራብን ያለውንም መከራ፣ በአገር ቤትም በተለያየ ጫናም ያለውን ነገር ለውጭው ዓለም በማሳወቅ በጣም ብዙ እንቅስቃሴዎች አድርገናል። በተለያየ የውጭ ሀገር ጋዜጠኞችም ይሁን ጋዜጣዎችም ቴሌቪዥኖችም በተለያየ ፕሮግራሞች ብዙ ነገር ለማውጣት ችሏል ይሄ ስብስብ። ስለዚህ ትልቅ potential ያለው ስብስብ ነው ማለት ነው። ለወደፊቱ እንግዲህ እንደምናየው አሁን በህዝባችን ላይ የደረሰው፣ በተለይ እንደዚህ ቀጥታ ይህንን ህዝብ አጠቃለሁ ተብሎ በተደረገው ጦርነት የደረሰውን መከራና ችግር፣ የደረሰውን ውድመት እንግዲህ ሁሉም የሚያውቀው ነው። ይህንን እኔ ብቻ እንደው ለመግለጽ እንደው አይገባኝም፣ ሁሉም የሚያውቀው ነው። ይሄንን tackle ለማድረግ ደግሞ ሀገራዊ እንቅስቃሴ ያስፈልገዋል። በዓለም አቀፍ ደረጃ ያሉ ሌሎችንም ድርጅቶችና ይሄንን እንደዚህ አይነት ሰብአዊ ቀውስ በአንድ ሀገር ውስጥ ሲደርስ የሚያግዙትን ሁሉ መጎትጎትና ይህንን ማህበረሰብ ዞር ብለው እንዲመለከቱ የማድረግ ስራም ይጠበቅብናል። በአገር ቤትም በኢትዮጵያ መንግስት ላይም ደግሞ እንደዚሁ ይሄ ማህበረሰብ ነው እንግዲህ ይሄ ጦርነቱም ዋናው ቀጠናው የነበረው፣ ትልቁም ኢላማ ሆኖ የነበረው ይሄ ህዝብ ስለሆነ መንግስትም ደግሞ በማንኛውም በሚያደርገው እንቅስቃሴ ላይ ከዚህ በፊት እንዲሁ በአገር ደረጃ በጀት ከሚሰጠውም በእጥፍ ወይም በ3 እጥፍ በ4 እጥፍ ታስቦ የመልሶ ማቋቋም ስራ እንዲሰራ መንግስትም ይሄንን ነገር እንዲያስብበት ጫናም ማድረግ ያስፈልገናል። ስለዚህ ይሄ የሁሉም ኢትዮጵያዊ ስራ ነው መሆን ያለበት። ሀገርን ለማፍረስ የመጣ ስብስብ እዛ ይሄ ክልል ተብሎ የተሰጠው የአማራ ክልል ላይ ነው ሁሉን ጉልበቱን አሳይቶ ውድመት አድርሶ የሄደው እና በሀገር ደረጃ ትልቅ እንቅስቃሴ ያስፈልገዋል። በውጭ ያለንም ደግሞ ኢትዮጵያውያን የአማራ አደረጃጀቶችም እንደ አማራ Emergency Fund ያሉ እንቅስቃሴዎችም በሰፊው ስራ ልንሰራበት የሚገባ ነው። ብዙ atrocity ዎች ተሰርተዋል። እንግዲህ ይሄ ጦርነት ብዙ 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 የህብረተሰብ ክፍል ያጠቃ ጦርነት ነው። በዚህ ጦርነት መካከል እኔ እንደ ሴትም እንደ እናትም ሆኜ ነው የምናገረው። እናቶቻችን እህቶቻችን ተደፍረዋል። እኔ ያልተደፈርኩት ከዚያ አገር ስለወጣሁ ነው፣ በአካባቢው ስለሌለሁ ነው። እኔም አንዷ ልሆን እችላለሁ። የእኔ ልጆች ያልተደፈሩት እዛ ስላልሆንኩ ነው። የቦታ ርቀት ነው እንጂ እኛም የዚህ ጽዋ ቀማሽ ነው የምንሆነው የነበረ። ስለዚህ የገንዘቡ እና የወደመውን ንብረት ማቋቋም ብቻ ሳይሆን ለረጅም ዓመታት የሚፈጅ የስነ ልቦና ጠባሳም ጥሎ ያለፈ ጦርነት ነው።
ይሄ ሁሉ ታሳቢ ተደርጎ ማህበረሰቡ በደንብ በፕሮጀክት ታቅዶ በሀገር ደረጃ ሊደገፍ ይገባል። ያንን ሁሉ ሁላችንም ኢትዮጵያውያን በአንድ በማሰብ ያንን ጫና ማድረግ አለብን። የአማራ Emergency Fund ም ይሄንን ነገር ይቀጥልበታል። ብዙ ስራ የሚሰራ ስራ አለ ከመልሶ ማቋቋሙ ጀምሮ እና ይሄንን እያሰብን ነው የምንንቀሳቀሰው። ለወገኖቻችንም ማስተላለፍ የምፈልገው በአንድ ስብስብ በአንድ group ብቻ የሚደረግ ስራ ስላልሆነ የሁሉንም ኢትዮጵያዊ ትብብር ይጠይቃል። አንድ ላይ ተሳስበን ለህብረተሰቡ ደጀን መሆን አለብን ብዬ ይህንንም በዚሁ ማሳሰብ እወዳለሁ።
በጣም አመሰግናለሁ ሲስተር ሙሉ። ትልቅ ነጥብም አንስተዋል። አሁን በተለይ ጥቃት የተፈጸመባቸው የእናቶችና የእህቶቻችን ጉዳይ እንደገና ተመልሰን በሰፊው የምንወያይበት ጉዳይ ይሆናል። ይሄ በቀላሉ የሚታይ አይደለም። በአማራው ላይ እስካሁን ተፈጸሙ ከተባሉት የ genocide እና የድፍረት ስራ በበለጠ እንጂ ባነሰ ወይም በተመጣጠነ ደረጃ ከምንለው በላይ ነው የሆነው። ይሄ ራሱን ችሎ እንመለስበታለን አንድ ቀን። በዛሬው ዕለት እንግዲህ በዚህ በውጭው ዓለም የ Christmas በዓል ወይም የልደት በዓል እየተከበረ ነው። በሚቀጥለው ሳምንት አካባቢም ደግሞ በሀገራችን እንዲሁ ይከበራል ነው። ከዚህ የፍቅር በዓል የልደት በዓል ጋር አያይዘው ለሕዝቡ የሚያስተላልፉት መልእክት ካለ ያንን ይሰጡንና በአጭሩ እናጠቃልላለን።
እሺ፣ መልካም። እንግዲህ ከአደራ ጋር ስናያይዝ የኢትዮጵያውያን አደራ እናከብራለን በጣም። በተለይ ደግሞ እንግዲህ እኔ ባደግኩበት ማህበረሰብ በአማራው ማህበረሰብ ውስጥ አደራ የሚበላ ሰው በጣም ሰው ከመግደልም በላይ ነው የሚወቀሰው። እና እኛም አንዱም በዚህ በአማራ Emergency Fund የምናየው ነገር አደራችንን የሰጣችሁንን አደራ በዚያ መልኩ በዚያ አይን ነው የምናየው። ድሮ አያቶቻችን ከአንድ ሀገር አንድ ቦታ ሲሄዱ እንኳን አደራ ሰጠው የሄዱትን ሰው ሲታመም ገና ቀድሞ ለነፍስ አባቱም ሆነ በአካባቢ ላሉት የሚናገር እከሌ አደራ ሰጥቶኛል እዚህ ቦታ ነው ያለና እንድትሰጡልኝ ይላል። እና እኛም የእናንተን አደራ በዚያ መልኩ ነው የምናየው። ገንዘብ ስትሰጡን ስትለግሱ ሰምተናችኋል፣ ለምን እንደምትፈልጉት ለወገኖቻችን ሄዶ ወገኖቻችንን ነፍስ እንዲታደግ ወገኖቻችንን እንዲጠግን እንዲደግፍ ነውና እሱን እያደረግን ያለ ነው። አደራችሁን በየጊዜው ስራው ላይ ውጤቱን የምታዩት ይሆናል። ይሄንን አደራችሁን እንድትቀጥሉበት ደግሞ እንፈልጋለን። ስለዚህ በዚህ በ Western ኡ ዓለም ለምንኖር ዛሬ የገና በዓል ነው። አቶ ጌታቸው እንዳልከው ሁላችንም እንኳን አደረሳችሁ። በዚሁ ላይ ሁሌ እንግዲህ ስጦታ መሰጣጣት ያው በዚህ በምንኖርበት ዓለምም ባህሉንም መከተል ስላለብን እንደሱ እናደርጋለን። እኛ ብዙ የተሰጠን እንደው ከእንደዚህ አይነቱ መከራውንም እንኳ ከማየት እና ከመሬት ላይ ያለውን ነገርም ከማየት ራሱ መውጣታችን ትልቅ እረፍት ነውና ያለንን ብዛቱን አስበን ከዛች ካለችን ነገር ቀንሰን ለወገኖቻችን እንድናስብ እና ስጦታችሁን በአማራ Emergency Fund በኩል ብትሰጡ ለወገኖቻችን እንደምናደርስ በዚሁ ላሳስብ እወዳለሁ። ዶክተሮች አሉ አብረውን የሚሰሩ፣ ከ40 በላይ የሚሆኑ ዶክተሮች በየቦታው የተፈናቀሉ ወገኖቻችንን በአካልም በአእምሮም እያከሙ እነሱ በተሰደዱበት ቦታ ሁሉ በተፈናቀሉበት ቦታ ሁሉ እየተከተሉ እየሄዱ የሚያግዙ ዶክተሮች አሉ። እነሱንም ስፖንሰር ማድረግ ይቻላል። አንድ ዶክተር $13 ነው በቀን የሚያስፈልገው። እሱንም ልታግዙን ትችላላችሁ። እንደገና የጾታ ጥቃት የደረሰባቸው እህቶቻችን አሉ። እነሱንም ለማቋቋም የአማራ Emergency Fund በጀት በጅቶ መልሰን ለማቋቋም እንቅስቃሴ ላይ ነው ያለነው። ለእነሱም ደግሞ እንደዚሁ በምትችሉት መልኩ ልታግዙን ትችላላችሁ። እንግዲህ የገናን በዓል ስናከብር እንግዲህ በክርስትና እምነት ክርስቶስ ለእኛ ለሰው ልጅ እንደ ስጦታ የመጣበት፣ ከኃጢአታችን ካለብን መከራ ሊያድነን እንደ ስጦታ የተሰጠበት ቀን ነው እና ያንንም በማሰብ የምግብ፣ የመጠራራት፣ የመገባበዝ ባህሉ እንዳለ ሆኖ ያጡ ወገኖቻችንን፣ የተሰደዱ የተፈናቀሉ ወገኖቻችንን፣ እርጉዞች፣ አጥቢዎች፣ ህፃናት ያሏቸው እናቶች፣ እንግዲህ እኔ ሁሉን ነገር በእናትነት በሴትነት መነጽር ነው የማየው እና ልጅን እርቦት ሳያበሉ ማደር ማለት፣ ልጅ ሲያለቅስ፣ እርቦት ሲያለቅስ፣ እንዲሁ እንኳ ዝም ብለው ሲከፋቸው የሚሰማንን ስሜት እናውቀዋለን እና ልጅ እርቦት ሲያለቅስ ማየት፣ ጠምቶት ሲያለቅስ ማየት ለእናት ለወላጅ በጣም ከባድ ነገር ነው እና እነዚያን ወላጆች እነዚያን እናቶች እያሰብን ለስጦታ ነው እንግዲህ የስጦታን እና ክብር የሆነ ትልቅ ስጦታን የምናስብበት በዓል ስለሆነ ወደዚያ መንፈስ ተመልሰን ወገኖቻችንን ቢቻል አገር ቤት ያላችሁ በአካል ሄዳችሁ በዓሉን ከወገኖቻችሁ ጋር፣ ከተሰደዱት ጋር፣ ከቤታቸው ከተፈናቀሉት ጋር ሆናችሁ ብታከብሩ በጣም ትልቅ ነገር ነው። ለእግዚአብሔርም ትልቅ ዋጋ ይኖረዋል። ካልሆነም ደግሞ ያላችሁን አካፍላችሁ ወገኖቻችሁን በመጎብኘት እንድታሳልፉ። ሌላው እንግዲህ ብዙ ጊዜ በሀገራችን ያው በዓል ሲሆን በግ ይታረዳል እና ስጋው ለእናንተ ሆኖ ቆዳው ደግሞ የሚሸጠው ቆዳ ለወገኖቻችን እንዲሆን ያንን እንኳ በስጦታ መልኩ እንድታበረክቱ፣ ለመስጠት ከታሰበ ብዙ የተለያዩ ነገሮች አሉ ማድረግ የሚቻለው እና ይሄንን ብታደርጉ ብዬ ላሳስብ እወዳለሁ። እንግዲህ መስጠት አያሳጣም። ወገኖቻችንን እንርዳ። ካለኛ ሌላ ደጋፊ የላቸውም። አማራ Emergency Fund በብዙ መልኩ አደራ ተቀባይና አደራ አድራሽ ነው። አደራችንን እንጠብቃለን እና በእኛ በኩል ብትልኩ ሁሉንም ነገር በምትፈልጉት ደረጃ ልናደርስ እንችላለን። ይሄ ቃል ሁሌም የምንገባው ቃል ነው። የወንፈል platform ነው የምንጠቀመው። የአማራ Emergency Fund GoFundMe account አለው። ካለዚያ ደግሞ wonfelaid.org ጋር ብትሄዱ በዚያም በኩል በቀጥታ በ Zelle ወይም ደግሞ በባንክ direct deposit ም ማስተላለፍ ትችላላችሁ። እንግዲህ ማገር ሚዲያም ዛሬ እንግዳችሁ ስላደረጋችሁን እና ይህንን የተሰጠንን አደራ ለህዝባችን ለለጋሾቻችን በምን መልኩ እያደረስን እንደሆነ እንድንነጋገር ስለ እድሉን ስለሰጣችሁን አመሰግናለሁ በጣም።
በጣም አመሰግናለሁ ሲስተር ሙሉ። እንግዲህ ስጦታ፣ የጊዜም ስጦታ ትልቅ ስጦታ ነው። በዛሬው በበዓል ዕለት ቤተሰብ አለ። ከዛ እንግዲህ ጊዜውን ቀንሰው አብረን እንድንቆይ ፈቃደኛ ስለሆኑ በማገር መገናኛ ስም አመሰግናለሁ። ትልልቅ ስጦታዎች ያሉበት አደረጃጀት ነው የሚመሩት። አንዳንዴ ያስደንቀናል ስናየው፣ ሙሉ ጊዜው የተሰጠ ይሄ ስራ ብቻ ያለ እስከሚመስል ድረስ በዚህ አደረጃጀት ውስጥ ሙሉ ጊዜያቸውን ህይወታቸውን ሳይቀር እስከ ጥግ ድረስ ሰጥተው የሚያገለግሉ ብዙ ወገኖች አሉ። አክብሮታችን እና ምስጋናችን ከኛም ይተላለፋል። በዛሬው ዕለት የነበረን ዝግጅት በዚህ መልክ እንጨርሳለን። ውድ ተመልካቾቻችን፣ አድማጮቻችን ሁሉ ማገር መገናኛ ተከታታይ ዝግጅቶችን ይዞላችሁ ይቀርባል። ሌሎች ፕሮግራሞችንም እንድትከታተሉ እየጋበዝኩ መልካም የገና በዓል። ጌታቸው በየነ አመሰግናለሁ።